ልቧን በቦርሳ ውስጥ ይዛ የምትዞረው ሴት የ39 ዓመቷ ሴልቫ ሐሰን የሁለት ልጆች እናት ናት። ምስሉ ላይ እንደምታዩዋት ልቧን በቦርሳ ውስጥ ይዛ ነው የምትዞረው። ነገሩ እንዲህ ነው። የዛሬ 3 ዓመት አካባቢ ልቧ በ artificial ልብ ቀዶ ሕክምና ተተካ። ግን artificial ልቧ የሚገኘው በዚህ ቦርሳ ውስጥ ነው። እናም በየሄደችበት ቦታ ሁሉ ትይዘዋለች። የሴልቫ ሐሰን ቦርሳ ውስጥ ያለው የሰውነቷን ደም የሚገፋ ሞተር ሲሆን ይህ ሞተር የሚያንቀሳቅሰው ሁለት ባትሪዎች አሉት። ሴልቫ በሁለተኛው ቦርሳ ውስጥ ተጠባባቂ ባትሪ ስላላት የመጀመሪያው ድንገት በችግር ምክንያት ስራውን ቢያቆም ወዲያው በሌላ ባትሪ ይተካል ማለት ነው። እኛም በዚህ ጽሑፍ ልንላቸው የወደድነው ይህንን ነው። እግዚአብሔር ለብዙዎቻችን ጤና ሰጥቶናል፣ ሰላም ሰጥቶናል። ነገር ግን እግዚአብሔርን በትንሽ ነገር እናማርረዋለን። አመስግነን አናቅም፣ አመስግነን አናውቅም። ሁላችንም ስለ ተሰጠን ጤና፣ እግዚአብሔር ስለሰጠን ሰላም እግዚአብሔርን ማመስገን ያስፈልጋል በማለት የዛሬውን ንግግራችንን ጀምረናል። ስለዚህ እግዚአብሔር በሰጠን ጤና ሁሉ እግዚአብሔርን ማመስገን አይዘነጋ እንላለን። ወደ ቀጣይ መረጃችን ስናልፍ የቀዳማዊ እመቤት ዝናሽ ታያቸው አባበልኩሽ የተሰኘው ቁጥር 1 የዝማሬ አልበም ያለፈው ቅዳሜ በቀጠና 2 ሙሉ ወንጌል ቤተክርስቲያን በታላቅ ድምቀት ተመርቋል። በምረቃውም ዕለት ቀዳማዊ ዝናሽ ታያቸው 5 ዝማሬዎችን በ live የዘመሩ ሲሆን በተጨማሪ መጋቢ ያገኘው ይደግና ዘማሪት ሃና ተክሌ ዘምረዋል። በእግዚአብሔር ቃል መልእክት ፓስተር ተመስገን ብርሃኑም ሰብኳል። ሙሉ አልበሙን ሰርቶ ለመጨረስ ወደ 3 ዓመት እንደፈጀ ቀዳማዊት እመቤት ዝናሽ ታያቸው ተናግረዋል። ይህ አልበም ለእግዚአብሔር ክብርና ለቅዱሳን በረከት እንዲሆን የተበረከተ ሲሆን ከዚህም በተጨማሪ በዚህ አልበም የሚገኘው ገቢ ሙሉ በሙሉ ለቀጠና 2 ሙሉ ወንጌል ቤተክርስቲያን እየተሰጠ ነው ሲሉም አያይዘው ተናግረዋል። እኛም ደግሞ ይህንን በዚህ ዘመን ታላቅ የሆነ ተግባር በመፈጸሟ እግዚአብሔር አምላክ ቀዳማዊ እመቤት ዝናሽ ታያቸውን ይባርካት እንላለን። Original ኡን በመግዛት እንድታዳምጡ ይሁን እንላለን። እግዚአብሔር አምላክ ዘመናችሁን ይባርክ። ይህ በእንዲህ እንዳለ ሌላ አዲስ ደስ የሚያሰኝ ዜና አለ። በጣሊያን ሮም ላይ የእግዚአብሔር ወንጌል በኃይል እየተሰበከ ይገኛል። ወንድማችን ኤፍሬም በ2 ቀን ውስጥ 39 ሰዎች ወደ ጌታ መንግስት እንደተጨመሩ ተናግሮናል። አንድ አዲስ ነፍስ ለኢየሱስ ወንጌል ስርጭት ፕሮግራም ሮም ጣሊያን ውስጥ እየተደረገ ይገኛል። በአጠቃላይ 39 ሰዎች ንስሐ በመግባት ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። ለብዙዎች በተለያየ እስራት ውስጥም ላሉት ወገኖች እየተጸለየ ነበረ። ለሺዎች የሚቆጠሩ ሰዎች የኢየሱስን አዳኝነት መስክረዋል። ይህንን ወንድማችንን እግዚአብሔር አምላክ ይባርክ እንላለን። በያላችሁበት ደግሞ የጌታችን የኢየሱስ ክርስቶስ መምጫ ስለደረሰ ሁላችሁም ወንጌልን መስበክ ስራችሁ እንድታደርጉ በጌታ ፍቅር እኛም እናሳስባለን። ቀጥለን ደግሞ ወደ አንድ መረጃ እናልፋለን። አንድ ለእናንተ አሁንም ጠቃሚ ነው ብለን ወደ ያዝነው ወደ አንድ ርዕሰ ጉዳይ እንሻገራለን። ጽሑፉ እንዲህ ይላል። ወዳጆች ሆይ እስኪ ይህንን ጥያቄ መልስ ስጡበት ይላል። ከነዚህ ከተጋደሙት መካከል የትኛው ነው ሀብታም? የትኛውስ ነው ድሃ? ከነዚህ ከተጋደሙት መካከል የትኛው የትኛው ብሔር ነው? ብሔራቸው ይታወቃል? ዲኤንኤያቸው ቢመረመር የብሔራቸው ማንነት ይታወቃል? ከየትኛውስ ብሔር እንደሆኑ ይታወቅ ይሆን? ባለስልጣን ወይስ ታዋቂ ዝነኛ፣ ጥቁር ወይም ነጭ ይሆኑ ዘንድ ይታወቅ ይሆን? በስልጣኑ ወይም በገንዘቡ አሊያም በዝና ለየት ብሎ የተጋደመው ይታወቅ ይሆን? ሰው ሆይ አስተውል እንላለን። ማስተዋልን እግዚአብሔር ይስጠን። ይህንን ቪዲዮ share share በማድረግ ብዙ ሰው እንዲሰማ አድርጉ። እግዚአብሔር ዘመናችሁን ይባርክ። ምን ለማለት ነው የወደድነው ወገኖቼ? ዓለም አላፊ ናት፣ ዓለም ጠፊ ናት። መጽሐፍ ሲናገር እንደዚህ ነው የሚለው፣ ሰው ነፍሱን አግድሎ ሕይወትን አጥቶ ዝናን ቢያገኝ ገንዘብን ቢያገኝ ምን ይጠቅመዋል ይላል። ምን ይጠቅመዋል ይላል። በመክብብ መጽሐፍ ላይ ደግሞ ሲናገር ከፀሐይ በታች ያለው ሁሉ ነገር ከንቱ የከንቱም ከንቱ እንደሆነ ይናገራል። ስለዚህ ይህንን መልእክት የምትሰሙ ሁላችሁ ሟች ናችሁ፣ ትሞታላችሁ። ሁላችንም እንሞታለን። የምንሞትበትን ጊዜ ግን አናውቅም። ስለዚህ የምንኖረው ኑሮ ለወንድም በማሰብ፣ ለሌላው እኩል በማሰብ፣ ሌላውን ባልንጀራን እንደ ራስ በመውደድ እግዚአብሔር ደስ የሚሰኝበትን በመጨረሻም ደግሞ ገነት ልንገባ የምንችልበትን ታላቅ ደረጃ የሚሆኑ ስራዎችን ሰርተን ማለፍ እንድንችል የእግዚአብሔር ጸጋ ይብዛልን እንላለን። ወንጌላዊ አስፈራቸው ጳውሎስ የተባለ የመጽሐፍ ቅዱስ አስተማሪ አንድ ልናስደምጣችሁ ወደናል። ከጥቂት ወራት በፊት ይህ ልጅ የሚያወራውን ጠማማ አዲስ ትምህርት በአዲስ አበባ ከሁለት ጓደኞቼ ጋር ሰምተን ሰይጣን የሰዎችን አእምሮ ምን ያህል እንዳጣመመ ተገርመን ነበር። ዋና ሐሳባቸው መጽሐፍ ቅዱስ የለም፣ ሃይማኖት የለም፣ ኃጢአት የለም፣ የተለያዩ ሰዎች የሉም፣ እግዚአብሔር የለም፣ ገነትም ገሃነምም የለም ወዘተ የሚል ሐሳብ አላቸው። ይህንን ሁሉ የሰው ፈጠራ ነው ሲሉ ይዘጉታል። በተደጋጋሚ ጌታን ሳይሳደቡ በተደጋጋሚም ጌታን ይሳደቡም ነበር። ከመጽሐፍ ቅዱስ ስንጠቅስላቸው አጸያፊ ስድብ እየተሳደቡ ጣሉት እርሱን፣ እርሱ ነገር ቆሻሻ ነው አሉን። መጀመሪያ አካባቢ ከመጽሐፍ ቅዱስ መጥቀሳቸውን ስንጠይቃቸው ለእናንተ እንዲገባችሁ ወደን ነው አሉን። እሺ ምን ይሻላል ስንላቸው ሁሉን እስካሁን ያመናችሁትን ካዱና ራሳችሁን ባዶ አድርጉ፣ ያኔ አባት ይመጣና በእናንተ ይኖራል አሉን። ስሙ ማን ነው ስንላቸው አባት አሉን። የወንድሞች ኅብረት ወደሚሉት ለመውሰድ እና እምነታቸውን ለማስፋፋት የሚያደርጉት ጥረት ይህ ነው አይባልም። ይገርማል። እኔ በዕለቱ ራሴን ባዶ ሳደርግ ምን እንደምሆን ክርስቶስ የተናገረውን ጠቀስኩ። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜ ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንቶች ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያ ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲህ ይሆንበታል። ማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45። ክርስቶስ የሌለበት ባዶ ቤት የሰይጣን መኖሪያ ነው። ብርሃን የሌለበት ቤት ሁሉ ጨለማ አለበት። ቅዱሳን እምነታችሁን አጥብቃችሁ ያዙ አደራ እያለ በዚህ ጽሑፍ ካስደመጠ በኋላ ቀጥሎ እንደዚህም ጽፎ አግኝተነዋል። ራሱን ፓስተር ፕሮግራሙን Divine Show ብሎ የሚጠራው ብዙዎችን ወደ ጽድቅ መጥራት የሚችሉ አገልጋዮችን ትቶ ቤተ ክርስቲያንንና የክርስቶስን ስም የሚያስነቅፍ ተግባር ያለው ማን ነው ብሎ በባትሪ እየፈለገ በማቅረብ በእምነት ላልጠነከሩ እና ወደ ጌታ ለሚመጡ ማሰናከያ የእንቅፋት ድንጋይ ከመሆን ከዚህ ተግባር የከፋ የክርስቶስ ተቃዋሚነት ምንድን ነው ብሎ በዚህ ጽሑፍ አስነብቦናል። እኛም ይሄ ይጠቅማችኋል ብለን እናቀርባለን ወደ እናንተ። ወንድማችን ሶፎንያስ ሞላልኝ፣ ይህንን ቪዲዮ ስትሰማ እባክህን ከምታደርጋቸው ክፉና አንድ ክርስቶስ ኢየሱስን የሚያውቅ ሰው ያደርጋል ብሎ የማይገመቱ ነገሮችን ትተህ ልብህን ወደ ክርስቶስ መልሰህ እውነተኛውን ወንጌል እንድትሰብክና ለሚድኑት ሁሉ የመዳን መንገድ እንድትሆን በጌታ ፍቅር እንጠይቃለን። እየሰራህ ያለው ስራ ሁሉም መልካም አይደለም። እባክህ ለትውልድ ማሰናከያ አትሁን እንላለን። ይህንን YouTube channel እንግዲህ subscribe አድርጉ፣ ደወል ምልክቷን ይጫኑ፣ like፣ comment፣ share አድርጉ። እግዚአብሔር ሰላማችሁን ያብዛ እንላለን። ከቀሪ ዝግጅቶች ጋር መልካም ቆይታ።